እኔ የደረስኩበት ጋር ስትደርሱ እኔ አሁን እንግዲህ አስቡት ነው በወር እስከ 600,000 ብር ማለት ነው። በቃ ተውት እሺ፣ 600,000 gamble ምናምን በላኝ በቃ እሺ፣ በወር 300,000 ብር ቀላል ነው guys። እኔ ያው በፖፖ ብር by the way አሁን በቅርብ መኪና ልገዛ ነው። በ almost በ4 ወር ጊዜ ውስጥ ማለት ነው። እዚህ platform መስረት ጊዜ 4 ወሬ ነው። ምን ረጅም ጊዜ እንኳን አይደለም። በ4 ወር ጊዜ ውስጥ ማለት ነው። እናንተም ይሄ እድል እጃችሁ ላይ ነው ያለው። ኤጀንሲ ናችሁ፣ መስራት ትችላላችሁ። እኔም አሉ አግዛችኋለሁ። ሁላችንም በ team አብረን ነው ተጋግዘን ነው የምንሰራው። ሌላ ጥያቄ ካላችሁ ደግሞ ይሄን ከመለስኩ በኋላ እንትን ትለኛላችሁ እንዳይጠፋብኝ። እንዴት ነው በአጭር ጊዜ successful የምንሆነው የሚለውን እመጣበታለሁ። ከዛ በፊት ግን በራስ ኑሪ የጠየቅሽው ጥያቄ በራስ agent መሆን ይቻላል ያልሽው፣ አዎ፣ ጎግል ላይ search አድርገሽ በራስሽ agent መሆን፣ ቀጥታ ከ platform ኡ agent መሆን ትችያለሽ። ግን እንደዛ agent መሆን ራሱን የቻለ ብዙ ጉዳቶች አሉት። ለምሳሌ support የሚያደርግሽ የለም። አሁን ልክ እኔ መጥቼ እዚህ ጋር ሀሳብ እየነገርኳችሁ ነው። ሸረፈዲን support ያደርጋችኋል ኤጀንሲያችሁ። ለምን just በ team ስለምንሰራ እነዚህን supporting ኦች አታገኙም እንጂ በጣም ብዙ ልጆች ይቸገራሉ። Direct በዛ ኤጀንሲ ሆነው የሚያግዛቸው ሰው ግን የለም። Even ሰዓት እንኳን ገብተው የትም ቤት መስራት ይቸገራሉ። ይቻላል ላልሽው ጥያቄ አዎ ይቻላል፣ ግን ከጥቅሙ ጉዳቱ በጣም ያመዘነ ነው። ሌላው ደግሞ ስለ platform ኡ ታች 9 ቁጥር ስም አይታየኝም እና ምን እንበል ስለሚለው coin trade ማድረጊያ ነው platform ኡ። Coin ነው trade የሚደረገው እዚህ platform ላይ። Like እንደ ቲክቶክ አይነት platform ነው ብላችሁ ብትገልጹት ቀላል ነው። የምለው እንደዛ ስለሆነ platform ኡ አንዳንድ ነገሮቹ ይለያሉ እንጂ like ቲክቶክ በነገራችን ላይ ያሉት ነገሮች አጠቃላይ እንደ ቲክቶክ ነው። የአከፋፈል system ኡ ነው የሚለየው እንጂ እንደ ቲክቶክ አይነት platform ነው። Coin ነው trade የሚደረግበት platform ኡ። ዋና ስራው coin መሸጥ ነው። Coin ነው trade የሚያደርገው የዚህ platform ዋና income የሚያገኝበት ነገር coin በመሸጥ፣ coin trade በማድረግ ነው ማለት ነው። ሌላው የሚያሳስብ እሺ፣ ማንም ሰው gamble እንዳያደርግ እኔ እስክጨርስ ድረስ ሸረፈዲን gamble ማድረግ አቁም። Just ሀሳብ እየተነገረ ስለሆነ ሁሉም ሰው ሀሳቡ ላይ ነው focus ማድረግ ያለበት። ሌላው ደግሞ ምንድን ያልከኝ ምን ነበረ?
የ security issue አለ ማለት ምንድን ነው የሚባለው የደህንነት ስጋት አይነት ነገር የሆነ maybe hack ነገር ሊሆን ይችላል። በቃ ምንም አይነት እንደዛ አይነት ነገር ይኖራል ወይ ስለተጠየቅኩ ነው። By the way ዛሬ የሆነች ልጅ live ላይ እያለው ስለጠየቀችኝ እንዳሌለ እኔ በእኔ ያረዳድ እንዳሌለ ነግሬያታለሁ እና ለበለጠ ደግሞ ከአንቺ መስማት ስለምፈልግ ነው።
አዎ፣ hack ይደረጋል። የማይደረግበት ምንም ምክንያት የለም። Digital market ሁሉም hack ይደረጋሉ። Hack እንዳንሆን ግን እኛ ነን secured ማድረግ የምንችለው። Platform ኡም ደግሞ hack እንዳንደረግ ያዘጋጀልን secured የምናደርግበት መንገድ አለ። ሁላችሁም setting ላይ ገብታችሁ high ማድረግ ማድረግ አለባችሁ፣ ትችላላችሁ፣ ማድረግ አለባችሁ። በተለይ ኤጀንሲዎች agent level ኣችሁ እያደገ ከዛ ኮሚሽናችሁ ከፍ እያለ ምናምን ሲመጣ hack የማትደረጉበት ምንም ምክንያት የለም። ምክንያቱም ገንዘብ እየሰራችሁ ነው። ዶላር እየሰራችሁ እስከሆነ ድረስ የሆነ hack የሚያደርጋችሁ አካል ይመጣል። ግን እናንተ secured ማድረግ አለባችሁ። አለ setting ላይ ስትገቡ security everything ከ bind አድርጋችሁ የሚመራችሁ የሚሰጣችሁ ነገር አለ። እነሱን ሞልታችሁ ስትሞሉ ግን የምነግራችሁ ነገር ስልክ ቁጥራችሁ ውጭ ያላችሁ ሰዎች ካላችሁ፣ በተለይ አረብ ሀገር ያላችሁ ሰዎች ካላችሁ ስልክ ቁጥራችሁ የኢትዮጵያ ስልክ ቁጥር ከዛ ደግሞ በራሳችሁ ስም የወጣ SIM card መሆን አለበት። ይሄ በማንኛውም በዲጂታል ስራ ላይ እንደዛ አድርጉ። Email address ኣችሁን ከራሳችሁ SIM card ጋር አገናኙት። በራሳችሁ ስም ከወጣ SIM card ጋር አገናኙት። የሆነ ጊዜ የሆነ ሰው ምን አጋጠመው?
አጋጣሚ ስልኩ በሌላ ሰው ስም ነው የወጣው። በዛ በረጅም ጊዜ ነው የያዘው። ያ ሲም ካርድ ደግሞ all ሁሉም ነገሩን ያገናኘበት ነው። ስልኩ ጠፋ። እንዴት አድርጎ ያምጣው? ግዴታ ያ የስልኩ ባለቤት መገኘት አለበት። ሲም ካርዱ መውጣት አለበት። ምክንያቱም email address verification code የሚላክለት በዛ ስለሆነ እና በጣም ዋጋ አስከፍሏል። እንግዲህ በጣም ትልቅ account ነው ምናምን። ስለዚህ ሁላችሁም account ኣችሁ ይሄ ዛሬ ያላችሁ account እንዲህ እንደምታዩት እንዲሆኑ አይደለም የሚቀጥለው። በጣም ትልልቅ ገንዘቦች የምታገኙበት account ነው ሁላችሁም ኤጀንሲዎች። ስለዚህ እያንዳንዱን ነገር ጥንቅቅ ብላችሁ secured አድርጉት። በአንዱ በኩል hack ብትደረጉ በአንደኛው በኩል just አለው እዛ ጋር ፌስቡክ ላይ፣ email address፣ ጉግል ላይ፣ ስልክ ቁጥር ብዙ ቦታ ነው bind የምታደርጉት። ስለዚህ የሆነ hack የምትደረጉበትን መንገዶች ታሳጥራላችሁ ማለት ነው። እኔ አሁን የሚያሰጋኝ ነገር የለም። ለምን high level ላይ ነው secured አድርጌዋለሁ። የሆነ ሰው hack ያደርገኛል ብዬ አልሰጋም። እንደ in case ብደረግ እንኳን ወደ automatically መመለስ እችላለሁ። እና አሁን ላይ ደግሞ አሪፍ ነው፣ ጉግል ማንቂያ ደውሎችን ስለሚልክ automatically ማስተካከል ስለሚቻል ያን ያህል የሚያሰጋ ነገር ግን የለውም። ግን እናንተ እንዳያሰጋችሁ ማድረግ አለባችሁ። ሌላ ያልመለስኩት ጥያቄ አለ? Okay፣ platform ኡ በጣም strong የሆነ የ security እንትን አለው። እንደዚህ hack ለመደረግ ቅርብ የሆነ አይደለም። እሱን ነው የሚያሳስበው። ምክንያቱም በጣም በጣም ትርፋማ ድርጅት ነው። በጣም ብዙ ገንዘብ ነው የሚያገኘው። ስለዚህ በጣም ነው የሚያሳስበው። በነገራችን ላይ በጣም ብዙ ሮቦቶች አሉ። Maybe ስለ artificial intelligence የምታውቁ ከሆነ እንኳን አይደለም hack የሚደረግበትን live ላይ እንኳን የማይሆን ስነ ምግባሮችን እንኳን የሚከታተሉ ሮቦቶች አሉ። በዚህ ልክ አይደለም ሰዎችን እንኳን እናንተን እንኳን live ላይ እኛ የምንሰራውን እንኳን የሚቆጣጠሩ፣ everything check የሚያደርጉን ሮቦቶች አሉ። በጣም ጥንቅቅ ጥንቅቅ ብለው ነው የሚሰሩት። ምንም የሚያሳስብ ነገር የለም በዚህ ላይ። እና more ደግሞ እነሱን ያሳስባቸው ይሄ ለራሳቸው ብለው ነው secured የሚያደርጉት ሁሉ ነገራቸውን፣ ምክንያቱም በጣም ትርፋማ ድርጅት ስለሆነ። እና እናንተ አያሳስባችሁ፣ ዝም ብላችሁ ስራችሁ ላይ ብቻ focus አድርጉ። ግልጽ ነው። ሸረፈዲን። ሌላ ጥያቄ ካላችሁ?
Style ነው። እሺ፣ ይህን እመጣበታለሁ፣ ችግር የለውም፣ እነግራችኋለሁ። ከቲክቶክ ጋር ይገናኛል ያልኩት by the way ተራ በተራ ጠይቁ። አይ scam ምንድን ነው ስሙ? ፒራሚድ አይደለም። ስለ ፒራሚድ አለመሆኑን ደግሞ በደንብ አስረዳሃለሁ። ከቲክቶክ ጋር ምን ያመሳስለዋል ካልክ ደግሞ everything ነገሮች፣ የሚሰሩ ስራዎች ከ gift ኦቹ ጀምሮ፣ ከ live ስራዎቹ ጀምሮ እያንዳንዱ system ኡ ነው የሚለየው እንጂ ተመሳሳይ ነው። ቪዲዮ ምናምን መልቀቅ ምናምን አለው፣ እዚህ ላይ ብዙ ነገሮቹ ተመሳሳይ ናቸው ከቲክቶክ ጋር። More አንተ detail ብታየው። ይቅርታ፣ ኔትወርክ አስወጥቶኝ ነው መሰለኝ። እሺ፣ application ኑ ሰው invite ለማድረግ በ text link። በነገራችን ላይ ሸረፈዲንን መጠየቅና ሸረፈዲንን ጠይቃችሁት ሸረፈዲን ሊመልስላችሁ የሚችለውን ጥያቄ እኔም ባትጠይቁኝ እላለሁ። ረጅም ሰዓት ስለማልቆይ ማለት ነው። አንዳንዶቹ ጥያቄዎች ከሸረፈዲን የማያልፉ ናቸው። በዋትሳፕ ነው link መላክ ያለባችሁ። የሚከፍለው በዋትሳፕ ስትልኩ ነው። ዋትሳፕ እና በኢሞ ላኩ። እሺ፣ ሌላ ጥያቄ ከሌላችሁ ወደ እኔ ሀሳብ ልሂድና እንዲሁም የዘይነብ እና የረቡኒን ጥያቄ ልመልስ።
ማጠቃለያ አድርጊበትና ከዛ በጣም አሳሳቢ ጥያቄዎች ካሉ
እስቲኒድ ምንም አይነት ጥቅሙና ጉዳቱ በጣም ሰፊ ሀሳብ ነው የሚፈልገው።
ወደ አንቺ ሀሳብ
እሺ፣ አነሳለሁ ስለ ስቲኒድም። እሺ።
አንቺ ወደ ማጠቃለያሽ እና ብዙዎችን ይዳስሳል ወዳልሽው ሀሳብሽ ግቢ። እኔ ታች ጋር እያነበብኩኝ ስለሚይዝ ዋና ዋና የሚባሉት
Okay፣ 30 ጠብቀን አለቀቅም። ድምጼ ይሰማል guys? ሸረፈዲን እሰማለሁ?
ይሰማል አይሰማም?
አዳዲስ ልጆች፣ ምክንያቱም እኛ ጋር እየገቡ ስለሆነ፣ ሸረፈዲን ጋር በጣም ብዙ ልጆች እየገቡ ስለሆነ የአሰራር system ኣችሁን መቀየር ነው የሚጠበቅባችሁ። Live ላይ ረዘም ያለ ሰዓት መግባት ሊሆን ይችላል። Platform ኡ by the way የሚጠይቀው ነገር አለ። ያን የሚጠይቀውን ነገር መስጠት አለባችሁ። ከሰጣችሁ ምላሹ አለ። Live ሳትገቡ፣ ፓርቲ ሳትከፍቱ ሰው የለም ብትሉ ሰው ከየትም አይመጣም። ቤታችሁን እናንተ መኖሪያ ቤት መጥቶ አንኳኩቶ አስገባኝ አይላችሁ። ስለዚህ ሸረፈዲን by the way ሞዴላችሁ አድርጋችሁ ያዙት። ሸረፈዲን አሰራሩን እዩት። ሸረፈዲን እንዴት ነው እየሰራ ያለው? Live ላይ እንግዲህ ታውቁታላችሁ ምን ያህል እንደሚቆይ፣ ምን ያህል ሰው በቀን እሱ ጋር እንደሚገባ። እየመጡ አንተ ጋር አስገባን እያሉ ሲለምኑት እያያችሁ ነው። ለምን? ስለሚገኝ። ሲጀመር አስቀድሞ ነገር እናንተ ኤጀንሲ አድርጎ የሚመርጣችሁ ሰው የእናንተን ይፈልገዋል። የእናንተ live ላይ መግባት መገኘት ለዛ ሰው በጣም ወሳኝ ነገር ነው። በቃ ይሄ ሰው አገኘዋለሁ ያሰራኛል ብሎ ሲያምንባችሁ ነው እናንተ ጋር መጥቶ የሚገባው። ሁለት ደግሞ account ኣችሁ viral live ላይ ሲገባ መጀመሪያ ገጽ ላይ የምታዩት እሱን ነው። ለምን? በአፍሪካ ነው፣ by the way በአፍሪካ 12ኛ ደረጃ ነው በ live። የለም ኢትዮጵያ ውስጥ በሱ ልክ live ይሰራል። ረጅም ሰዓት live ላይ በመቀመጥ viral አውጥቶታል platform ኡ። ስለዚህ ማንኛውም አዲስ ሰው ሲመጣ ሸረፈዲንን አልፎ እናንተ ጋር አይመጣም፣ እኛ ጋር ሁላ አይመጣም። ቅድሚያ ሸረፈዲንን ነው check የሚያደርገው። ለምን? Just ዋጋ እየከፈለ ነው። ምን አይነት ዋጋ? ረጅም ሰዓት live እየተቀመጠ ትልቅ እውቅና ነው የሚሰጠው ለዚህ። ስለዚህ እናንተም የእሱን ፈለግ መከተል ነው። Live ስንት ሰዓት ብንገባ ሰው አለ የሚለው፣ ስንት ሰዓት እንግባ፣ ፓርቲ ስንት ሰዓት እንግባ የሚለው እሱን ራሳችሁ ናችሁ የራሳችሁን time manage የምታደርጉት። እኔ አይደለሁም የምወስንላችሁ ወይም የሆነ ሰው አይደለም። እናንተ የሚመቻችሁን ሰዓት፣ እኔ ጠዋት ግቡ ብላችሁ ጠዋት እናንተ የማይመቻችሁ ከሆነ ምንም፣ ለምሳሌ ጠዋት ላይ አዳዲስ ሰዎች ይገባሉ። ምሽት 1 ሰዓት ላይ ፓርቲ መክፈት አለባችሁ። ብዙ ሰው ፓርቲ የሚሰራው ምሽት 1 ሰዓት ላይ በኋላ ስለሆነ ቤት እንደዚህ የሚሰራው። ስለዚህ time ኣችሁን manage አድርጋችሁ ባላችሁ ልጆች የምትሰሩት እናንተ ናችሁ እና schedule አውጥታችሁ ስሩ። By the way seriously ቢሮ ስትገቡ serious ሆናችሁ እንደምትሰሩት ስራ አስባችሁ እዚህ platform ላይ ብትሰሩ ትጠቀማላችሁ። ሌላው ደግሞ እንዴት ብንሰራ ነው በአጭር ጊዜ ውጤት ለሚለው ጥያቄ መጀመሪያ reason ያስፈልጋችኋል የምትሰሩበት። በደንብ ጠንክራችሁ ጊዜ ሰጥታችሁ እንድትሰሩ የሚያደርጋችሁ reason ኣችሁ ነው። ሸረፈዲን እንደዚህ የሚያደርገው እርግጠኛ ነኝ የራሱ የሆነ የገንዘብ reason አለው። በቃ የሚያስፈልገው ገንዘብ ያስፈልገዋል። ያ ገንዘብ ደግሞ reason አለው። ያ reason ኡ እንደዚህ ዋጋ ከፍሎ ያሰራዋል። ሁላችንንም የሚያሰራን reason ኣችን ነው። እኔም የሆነ ሰዓት ላይ ምክንያቴ ነው፣ በቃ ያለኝ reason ነው ወጥሬ እንድሰራና አሁን ያለሁበት ደረጃ ላይ እንድደርስ ያበቃኝ ማለት ነው። ስለዚህ በመጀመሪያ ደረጃ reason አላችሁ ወይ? ለምንድን ነው የምትሰሩት? ራሱ የምር ለምንድን ነው የምትሰሩት? ለምንድን ነው የስልካችሁን ባትሪ የምትጨርሱት? እዚህ platform ላይ ለመዝናናት ምናምን አስባችሁ ከሆነ እውነት መዝናኛ አታገኙም። እዚህ platform ኦች አሉ የምትዝናኑበት፣ እነ ቲክቶክ እነ ዩቱብ እያሉ እዚህ ጋር ምንም enjoy የምታደርጉበት ነገር የለም። ስራና ስለዚህ ለምንድን ነው ያላችሁት? ራሳችሁን ጠይቁ። በቃ ለምንድን ነው ገንዘብ የሚያስፈልገኝ? Digital market ነው፣ best ነው። በነገራችን ላይ ጋር የማይወዳደር ቢዝነስ ነው። Any time የምትሰሩት፣ anywhere የምትሰሩት፣ በቃ ምንም ቦታ የማይገድባችሁ። ስለዚህ ምክንያታችሁ ነው እናንተን ወጥራችሁ ጠንክራችሁ በጣም ተቀጣሪ ከሆናችሁ የምር ተቀጥሮ መስራታችሁን እንዳትወዱት። ለሁሉም ሰው ነው የምለው። በጣም ይቅርታ ይሄን ስል ተቀጥራችሁ የምትሰሩ ሰዎች እንዳይደብራችሁ። በጣም I hate፣ በጣም ነው የምጠላው ተቀጥሮ መስራት። እኔ መጥላቴ ደግሞ ውጤት በማንኛውም በምሰራቸው ቢዝነሶች ላይ በቃ ጠንክሬ ስለምሰራ ውጤት አለኝ። ለምሳሌ እኔ አሁን በቀን እስከ $200 ነው፣ 30,000 ብር በቀን ማለት ነው የምሰራው። ለምንድን ነው ይሄንን ውጤት ያመጣው? ተቀጥሮ መስራት አልፈልግም። ትልቁ reason ኤ ዲጂታል ማደረገኝ ተቀጥሬ መስራት እኔ አልፈልግም።
ስለዚህ ተቀጥሬ መስራት የማልፈልግ ከሆነ ሌላ opportunity ዎችን ጠንክሬ መስራት አለብኝ። ያ ደግሞ ውጤት አምጥቶልኛል። እዚህ platform ላይ ደግሞ እንደዚህ ቀላል ብር አይደለም ያለው። በነገራችን የሚገርም፣ ያውም በአጭር ጊዜ ውጤት የምታገኙበት የሚገርም ገንዘብ ነው ያለው፣ ግን እንዳሰራራችሁ ነው። እና seriously ለምንድን ነው የምትሰሩት? ተቀጥራችሁ የምትሰሩ ሰዎች ካላችሁ የእውነት የእውነት እዚህ platform ላይ ጠንክራችሁ ሰርታችሁ ከዚህ ከቅጥር health freedom የላችሁ፣ financial freedom የላችሁ፣ time freedom የላችሁ። የሆነ ድርጅት ነው time ኣችሁን የሚያሰራችሁ በሆነች ብጣቂ ደሞዝ ማለት ነው። ሰዓት ውደዱት። ይሄንን ተቀጥራችሁ የምትሰሩ ሰዎች ለምናገረው ነገር የምር ነቅታችሁ እንድታስቡ ነው። አሁን ያለንበት በደሞዝ መኖር የሚቻልበት time አይደለም። እንድታውቁ የምፈልገው ያለንበትን season እወቁት። በደሞዝ የሚኖርበት time አይደለም። አሁን ደሞዝ ምንም ነገር የሚያደርግልን ጊዜ ላይ አይደለም። ስለዚህ ለዛ ደግሞ ይሄ platform በጣም best የሆነ platform ነው። የሚከፈላችሁ በዶላር ነው። አስቡት በዚህ ሰዓት እኔ አንዳንዴ ሁላ በቃ አሜሪካ ያለው ሰው ራሱ እንደኔ የሚከፈሉ አይመስለኝም። ለምን መሰላችሁ? እነሱ እዛ በጣም ዋጋ ከፍሎ ምናምን አፈር ድሜ በልተው የሚያገኙትን ዶላር simply በቀን አገኘዋለሁ። እኔ አሁን ባለሁበት level ለእኔ live መግባት አይጠበቅብኝም። አሁን ለማገኘው ብር ፓርቲ መክፈት አይጠበቅብኝም። ዛሬ ለምሳሌ ፓርቲ አልከፈትኩም። I mean live ላይ ራሱ አቋራጭ ዝም ብዬ ነው የምገባው activity እንጂ የ live reward ራሱ ጠቅሞኝ አይደለም። ግን የምሬ ነው። እኔ ለእያንዳንዳችሁ እችላለሁ በቀን የማገኘውን ገቢ። ሸረፈዲን በጣም ጠንክሮ የሚሰራው screenshot እዛ ብር ጋር መድረስ ይፈልጋል። ለምን እዛ ብር ጋር ሲደርስ የሆነ ችግሩን እንደሚፈታ ያውቃል። እና reason አስቀምጡ፣ ለምን እዚህ platform ላይ እንደምትሰሩ፣ ለምን ቻርጃችሁን እንደምትጨርሱ፣ ለምን ጊዜ እንደሰጣችሁ ምክንያታችሁን አስቀምጡ። ያ ምክንያታችሁ ነው እናንተን ጠንክራችሁ እንድትሰሩ የሚያደርጋችሁ። በእውነት ሌላ ምንም energy አያስፈልጋችሁ። Reason ኣችሁ ምክንያታችሁ ራሱ energy ያችሁ ነው የሚሆነው። Gamble የምታደርጉ ሰዎች የሰውን attention ስለምትሰርቁ gamble ባታደርጉ ካልታደርጉ መልካም ነው። የሰዎችን ሀሳብ ስለሚሰርቅ ማለት ነው። እና በስነ ስርዓት ጽፋችሁ ብትሰሩ። ሌላው ቶሎ withdraw ስለማድረግ አታስቡ። እሺ፣ የሆነ ገንዘብ withdraw ለማድረግ አትቸኩሉ። በጣም ብዙ ታችኋል። በነገራችን ላይ ዝም ብላችሁ agent level A እስክትደርሱ ድረስ invest አድርጉት። የሚሰጣችሁን commission agent level A ስትገቡ by the way ባላችሁ በአሰራራችሁ system ነው። ብዙ ልጆች ኖሯችሁ active የሆኑ ልጆች ካላችሁ እስከ $50 እስከ $60 ነው የምትሰሩት። 500 600 ሺህ point ማለት ነው። ብዙ ነው፣ ቀላል አይደለም። ቢያንስ በኢትዮጵያ እስከ አስራ ምናምን ሺህ ብር፣ እስከ 7፣ 8፣ 9 ሺህ ብር ድረስ ነው የምትሰሩት ማለት ነው። ግን ያኔም withdraw አታድርጉ። ዝም ብላችሁ invest አድርጉበት። አሁንም ብዙ ገንዘቦችን ከኪሳችሁ ልታወጡ ትችላላችሁ። ያለ ስስት አውጡ። በነገራችን ላይ ለዚህ platform ስታወጡ ግን ጊዜ ሰጥታችሁ እንደምትሰሩ እርግጠኛ ከሆናችሁ አውጡ። ጊዜ ሰጥታችሁ የማትሰሩ ከሆነ 5 ሳንቲም እንዳታወጡ፣ እንደውም ዘግታችሁ ውጡ። Platform ኡ ምንም አይጠቅማችሁ። ግን ጊዜ ሰጥታችሁ የምትሰሩ ከሆነ ግን ጊዜያችሁንም ገንዘባችሁንም እውቀታችሁንም energy ያችሁንም ለዚህ platform አፍሱ። ከዛ በኋላ ውጤቱን ታዩታላችሁ፣ ታመሰግኑኛላችሁ። የምሬ ነው። ብዙ ልጆች ስለሚያመሰግኑ በቀን በጣም ብዙ ገንዘብ make የሚያደርጉ ልጆች አሉኝ። እኔ በጣም ብዙ በደንብ በቃ ውይ አረፍኩኝ በቃ ምናምን በጣም በቃ ደስ እኔ ራሴ እነሱ ሲያወሩ ደስ የሚለኝ ልጆች አሉ። የምር financial ችግራችሁ የተቀረፈ፣ በተለይ ሴቶች 80 ምናምን ልጆች ሰዎች አላችሁ። ሴቶች ባለትዳር የሆናችሁ፣ ልጆች ይዛችሁ ቤት የተቀመጣችሁ ሴቶች it's big opportunity። የእውነት financial ችግራችሁ የምትቀርፉበት የሚገርም platform ነው። በጣም ነው የማበረታተው እንደዚህ አይነት ሴቶችን እፈልጋለሁ። እንደዚህ አይነት life ያላቸው ቤት የተቀመጡ ስራ ትተው፣ ምክንያቱም ልጅ ይዛችሁ ቤት ውስጥ ወጥታችሁ መስራት አትችሉም ምናምን በጣም challenge ያደርጋል። ይሄ ደግሞ በቃ ቤታችሁ ድረስ ነው ገንዘብ የመጣው ማለት ነው።
ከእናንተ የሚጠብቀው ጊዜ ሰጥታችሁ መስራት ነው። በቃ በደንብ ነው ገንዘብ financial ችግራችሁ የምትቀርፉት። የ financial ችግራችሁ ከተቀረፈ ደግሞ ብዙ ነገራችሁን ቁልፍ ነው የምትፈቱት። በነገራችን ላይ እኔ ቤታቸው ሁላ ጭቅጭቅ የጠፋ ሁላ ባለትዳሮችን አውቃለሁ። ምክንያቱም ሴት ልጅ ቤት ውስጥ ቁጭ ብላ financially ችግር ውስጥ ከሆነች ልጅ ኖሯት ምናምን ያነጫንጫል ምናምን በጣም ከባድ ነው። ግን በራሷ ነገሮችን ማድረግ ስትጀምር በቃ ሰላም ነው የወረደው ማለት ነው። መጀመሪያም ሲያነጫንጫት የነበረው ጉድለት ስለነበር። ስለዚህ በተለይ ባለትዳር ሆናችሁ ልጆች ይዛችሁ ቤት ቁጭ ያላችሁ ሴቶች ለእናንተ በጣም ትልቅ opportunity ነው። Please please ጠንክራችሁ ስሩ። የእውነት ጠንክራ። ሌላው agent level D ላይ ነው እርግጠኛ ነኝ አሁን ሁላችሁም ያላችሁት agent level D ላይ ምንም አይነት ኮሚሽን የለም። Agent level C ስትመጡ ያን ያህል ኮሚሽን አታገኙም። ፍራኦል ጋር meeting ላይ ስለሆንኩኝ ስጨርስ ከፍታለሁ። Agent level B ላይ ምንም አይነት ኮሚሽን የለም። ከ agent level C ጀምሮ ነው ኮሚሽን የሚታስበው። Agent level C ለመግባት ደግሞ ምናልባት record አለ ሸረፈዲን ወይም አንተም የሰራው level C ላይ ለመግባት የሚጠበቅባችሁ ነገር አለ። ከራሳችሁም team ኣችሁም የሚጠበቅበት እነዛን ነገሮች እያደረጋችሁ ግን agent level A እስክትደርሱ ድረስ ስለ withdraw ባታስቡ። አንዳንድ ልጆች በጣም ዋጋ ይከፍላሉ። Withdraw ላይ ብቻ focus ያደረጉና የሆነ የሚቀሩ ልጆች አሉ እና team build ማለት እኔ አሁን በፍጹም በፍጹም በቃ የማያቋርጡ የማልሰጋው የሆነ በቃ ለቀው ይወጣሉ። ምክንያቱም ኮሚሽኖች የነሱ ናቸው። በጣም strong የሆኑ team ኦች አሉ። ነገር ሳላስብ እነሱ ላይ ብቻ invest እያረኩኝ በደንብ energetic አድርጌ አሰርቻቸዋለሁ። ስለዚህ መቼም በቃ ሲጀመር ብራቸው ነው የሚያሰራቸው። አሁን የቀምሰዋል ገንዘብ። እነሱ ግን ገንዘብ እንዲቀምሱ እኔ የሆነ ያክል ጊዜ እነሱ ላይ ዋጋ ከፍያለሁ ያችን ገንዘብ እንዲቀምሱ። ሸረፈዲንም ብዙ ስራ ይጠብቃል በደንብ team build እስኪሆን ድረስ ማለት ነው። በቃ ኤጀንሲ ናችሁ፣ በቃ ውጡ። እንደዚህ ዛሬ የመጣሁት ነገም እናንተ ይሄን መስመር ነው duplicate እንደዚህ ነው የምንሄደው ማለት ነው። በ team ነው የሚሰራው። ደስ የሚለው ደግሞ ውጤት የምታመጡበት አንዱ በአንዱ energy ነው የሚሰራው እና ሁላችሁም በእውነት እኔ የማገኘውን ገንዘብ እንድታገኙ እፈልጋለሁ። ደግሞ ትችላላችሁ። የማታገኙበት ምንም ምክንያት የለም። የእውነት ነው የምላችሁ ስለሚቻል ነው። በአጭር ጊዜ እኔ የደረስኩበት ቦታ ላይ ደርሳችሁ፣ ምክንያቱም ሸረፈዲን almost ወር አልሞላውም፣ ግን agent level B ሊገባ ነው። በአጭር ጊዜ super agent የሚሆን ልጅ ነው ሸረፈዲን። እናንተም የማትሆኑበት ምንም ምክንያት የለም። ሸረፈዲን የሰራውን ስራ ሰው እናንተ ለምንድን ነው የማትሰሩት? ለምንድን ነው የሚያቅታችሁ? በቃ ልዩነታችሁ የ commitment ጉዳይ ነው። እሱ committed ሆኖ ጊዜ ሰጥቶ ስራዬ ብሎ like office እንደሚገባ ሰው ነው ቁጭ ብሎ የሚሰራው። ፖፖ ራሱ እንዴት respect እንደሚያደርግ እንደዚህ አይነት ሰዎች በጣም ነው እውቅና የሚሰጣችሁ። የምሬን ነው የምላችሁ። ለዛ ነው ልክ ገና live ላይ ሲገባ ፊት ለፊት ላይ ገጭ ብሎ የምታገኙት ማለት ነው። እናንተ check ስታደርጉ ለእያንዳንዱ ለምትሰጡት ነገር እዚህ platform ላይ ለምትሰጡት ጊዜያችሁን ስትሰጡ እንኳን viral ያስወጣችኋል platform። ለምትሰጡት ነገር ሁሉ platform የሆነ ምላሽ አለው። ዝም ብላችሁ አይደለም። ገንዘባችሁን ስትሰጡት ምላሽ አለው፣ ይመጣል። ዛሬ ምናልባት እንደው እንደ መጀመሪያ እንደው 600-700 ሺህ coin invest ልታደርጉ ትችላላችሁ። እንደው እንደ መጀመሪያ እሱንም እዛው exchange exchange እያደረጋችሁት ብዙ ሊመጣ ይችላል። ግን ይሄ በቀን በቀን make የምታደርጉት ነው የሚሆነው። የሆነ ጊዜ ላይ ስትደርሱ፣ እኔ የደረስኩበት ጋር ስትደርሱ፣ እኔ አሁን እንግዲህ አስቡት ነው በወር እስከ 600,000 ብር ማለት ነው። በቃ ተውት እሺ፣ 600,000 gamble ምናምን በላኝ በቃ እሺ፣ በወር 300,000 ብር ቀላል ነው guys። እኔ ያው በፖፖ ብር by the way አሁን በቅርብ መኪና ልገዛ ነው። በ almost በ4 ወር ጊዜ ውስጥ ማለት ነው። እዚህ platform መስረት ጊዜ 4 ወሬ ነው፣ ምን ረጅም ጊዜ እንኳን አይደለም። በ4 ወር ጊዜ ውስጥ ማለት ነው። እናንተም ይሄ እድል እጃችሁ ላይ ነው ያለው። ኤጀንሲ ናችሁ፣ መስራት ትችላላችሁ። እኔም አሉ አግዛችኋለሁ። ሁላችንም በ team አብረን ነው ተጋግዘን ነው የምንሰራው። ግልጽ ነው አይደለም? ብዙ አወራሁባችሁ፣ በጣም ይቅርታ። ሌላ ጥያቄ ካላችሁ ልመልስ፣ እኔ ላቁምና